የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሙስና ክስ ለመጀመሪያ ጊዜ ፍርድ ቤት ቀረቡ። እስራኤል የኬሚካልና ሌሎች ስትራቴጂክ የጦር መሳሪያዎችን ለማውደም በሚል የአየር ጥቃት በሶሪያ ላይ እየፈጸመች ነው። 104 ጋዜጠኞች በአንድ ዓመት ውስጥ መገደላቸውን ዓለም አቀፉ የጋዜጠኞች ፌዴሬሽን አስታወቀ። ይህ Daily News ነው። የቻናላችን ቤተሰብ ሆናችሁ አብራችሁን ስትቆዩ ርዕሰ ጉዳዮቹን በዝርዝር አስቃኛችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ አቤል አበበ ነኝ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀረበባቸው የሙስና ክስ ለመጀመሪያ ጊዜ ፍርድ ቤት ቀረቡ። ጠቅላይ ሚኒስትሩ ክሱን ፖለቲካዊ ዓላማ ያለውና መሰረተ ቢስ ነው በሚል አጣጥለውታል። እርሳቸው በተከሰሱበት የክስ መዝገብ ለመመስከር 140 የሚጠጉ ሰዎች እንደሚቀርቡ ተነግሯል። አንድ ዓመት የተሻገረውና በተኩስ አቁም የተጠናቀቀው የእስራኤል ፍልስጤሙን ብሎም እስራኤል በቀጠናው ለተፈጠረው ቀውስ ቤንያሚን ኔታንያሁ ተጠያቂ ይደረጋሉ። የክስ መዝገባቸው እንዳይንቀሳቀስባቸው ነው ወደ ጦርነትም የገቡት የሚል ወቀሳም ይቀርብባቸዋል። ሆኖም በዛሬው ዕለት በቴል አቪቭ ወደሚገኘው ፍርድ ቤት ያቀኑት ኔታንያሁ በ2019 ነበር ጉቦ በመቀበልና ማጭበርበር ወንጀል ሕዝብ የጣለባቸውን እምነት በማጉደል ሶስት ክሶች የቀረቡባቸው። ይሁን እንጂ ክሱ በጋዛው ጦርነት ምክንያት ሳይታይ ቆይቷል። ጠቅላይ ሚኒስተሩ ወደ ፍርድ ቤት ሲያመሩ ከ100 በላይ የሚሆኑ በጋዛ ታግተው የሚገኙ ዜጎች ይለቀቁ የሚል ተቃዋሚዎች ድምጻቸውን አሰምተዋል። የጋዛው ጦርነት ባልተቋጨበትና በሶሪያው የበሽር አልአሳድ አገዛዝ ተወግዶ እስራኤል ጦሯን ባስጠጋችበት ወቅት ጠቅላይ ሚኒስተሩ በሳምንት ሶስት ጊዜ ፍርድ ቤት ይመላለሳሉ። በሶስት የተለያየ ጊዜ ከሚሊዮነር ጓደኞቻቸው ጋር ህጋዊ ባልሆነና እነርሱን ተጠቃሚ ሊያደርጉ የሚችል ስጦታን ተቀብለዋል። አፍቅሮተ ሚዲያቸውን ለማሳካትም ከመገናኛ ብዙሃን ባለቤቶች ጋር ያልተገባ ሽርክና ፈጥሯል በሚል በክስ ተጠያቂ እንደሚሆኑም ተዘግቧል። በኔታንያሁ ላይ የሚቀርበው የሙስና ክሶች እስራኤላውያንን ለሁለት ከፍለው አምስት ዙር የዘለቀ ምርጫ እንዲካሄድ ማድረጋቸው የሚታወስ ነው። እስራኤልን ከ2009 ጀምሮ ለተከታታይ በሚባል ደረጃ የመሩት የ75 ዓመቱ ቤንያሚን ኔታንያሁ በስልጣን ላይ ያሉ በወንጀል ክስ ፍርድ ቤት የቀረቡ የመጀመሪያው የሀገሪቱ ጠቅላይ ሚኒስተር ሆነዋል። ነገር የተደራረበባቸው ኔታንያሁ በጋዛ የጦር ወንጀል ፈጽመዋል በሚል የዓለም አቀፉ የወንጀለኞች ፍርድ ቤትም የእስር ማዘዣ እንደወጣባቸው የሚታወስ ነው። የሶሪያ አማጽያን ከበሽር አልአሳድ መወገድ በኋላ መንግስት ለመመስረት ጥረት እያደረጉ ነው። የሽግግር መንግስት ለመመስረት ከቀድሞ ባለስልጣናትና ሌሎች የፖለቲካ ኃይሎች ጋር እየተወያዩ መሆኑ ተረጋግጧል። እስራኤል ጦሯን ከዋና ከተማዋ ደማስቆ 25 ኪሎ ሜትር ርቀት ላይ አስፍራለች። ይህም ቡድኑ አዲስ አዋቅረዋለሁ ላለው መንግስት እንቅፋት ሊሆን እንደሚችል ተገልጿል። እስራኤል በበኩሏ ለደህንነቷ አስጊ የሆነው የቡድን እንቅስቃሴ ወደ ድንበር አካባቢ እንዳያመራና ቀውስ እንዳይፈጥር ኃላፊነቴን እወጣለሁ ብላለች። ሶሪያ የጸና ሀገረ መንግስት እስክትመሰርትም ወታደሮቹ ሰፍረው ይቆያሉ። በአዲሱ የመንግስት መዋቅር ላይ የአሳድ መንግስት ጠቅላይ ሚኒስትር የሆኑት መሐመድ ጃላኒ በሰሜናዊ ምዕራብ ሶሪያ አማጽያን ስልጣናቸውን አሳልፈው እንደሚሰጡም ተስማምተዋል። ስልጣን ለማስረከብ ፈቃደኛ የሆኑት ጠቅላይ ሚኒስትር ጃላኒ ርክብክብ ለመፈጸም ቀናት ሊወስድ እንደሚችል ተናግረዋል። ለ13 ዓመት ያልተናወጠው የአሳድ መንግስት እንደዋዛ በ12 ቀናት ውጊያ መውደቁን ተከትሎ ቀጠናውና ዓለም አቀፉ ማህበረሰብ ቀጣይ ምን ሊሆን እንደሚችል በስጋት እንዲጠባበቁ አድርጓል። በተመድ ምክትል የአሜሪካ አምባሳደር ሮበርት ውድ ይህ ለሶሪያ ሕዝብ የማይታመን ጊዜ ነው፣ ሁኔታው ወዴት እንደሚሄድ እየተከታተልን እንገኛለን ብለዋል። ሶሪያውያን ነጻነት፣ እኩልነት፣ የህግ የበላይነት የሰፈነበት ዴሞክራሲያዊ መንግስት ለመመስረት በጉጉት እየጠበቁ ነው። ይህ በእንዲህ እንዳለ እስራኤል የሶሪያ ድንበር ጥሳ እያደረገች በምትገኘው ወታደራዊ እንቅስቃሴ ደማስቆን አሸብሯል። ሁኔታው የተመለከቱት ግብጽ፣ ኳታርና ሳውዲ አረቢያ የቴልአቪቭን ወታደራዊ እንቅስቃሴ አውግዘዋል። ሳውዲ አረቢያ በበኩሏ የእስራኤል እንቅስቃሴ የሶሪያን ደህንነትና የጸጥታ ሁኔታ የማሻሻል እድል ያበላሻል ስትል ተናግራለች። እስራኤል ለዘላቂ ሰላም ነው ወደ ስፍራው የገባሁት እንዲሁም ስጋት ለመቅረፍ ነው ስትል ታስረዳለች። ሆኖም እስራኤል የበሽር አልአሳድ መውደቅን ተከትሎ የኬሚካልና ሌሎች ስትራቴጂክ የጦር መሳሪያዎችን ለማውደም በሚል ለቁጥር የሚከብድ የአየር ጥቃት በሶሪያ ላይ እየፈጸመች ነው። በእስራኤልም ጥቅም ላይ የዋሉት ባለኬሚካል መሳሪያዎቹ በማንኛውም ተፈጥሯዊ በሆነ አካል ላይ የሚያስከትሉት ጉዳት አደገኛ በመሆኑ በዓለም አቀፍ ሰብአዊ ሕግ መሰረት ጥቅም ላይ እንዳይውሉ የተከለከሉ ናቸው። እስራኤል ከአየር ድብደባው በተጨማሪ የመንግስታቱ ድርጅት ወታደራዊ ነጻ ቀጠና ወዳደረገው የጎላን ተራራ አካባቢዎች ወታደሮቿን ዘልቀው መግባታቸው የሚያሳይ ምስል አጋርታለች። ፍየል ወዲህ ቅዝምዝም ወዲያ እንዲሉ የአየር ድብደባ እየፈጸመች ብሎም በሶሪያ ድንበር ጥሳ የገባችው እስራኤል በሶሪያ ግጭት ውስጥ ጣልቃ እንደማትገባ ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት አስታውቃለች። የአሳድን መንግስት መውደቅ ተከትሎ የእስራኤል ዋነኛ ስጋት አሁን ወደ ስልጣን የመጣው አማጽያን ቡድኑ ከአሸባሪ ቡድኖች በተለይም ከአይሲስ ግንኙነት እንዳለው አውቃለሁ በሚል ነው። HTS በበኩሉ ሰላማዊ ሶሪያን እንመሰርታለን፣ ከአልቃይዳም ይሁን ከአይሲስ ጋር ግንኙነቴን አቋርጫለሁ ብሏል። የአሳድ መንግስት ከሄዝቦላና ሩሲያ ከፍተኛ ድጋፍ ይደረግለት ነበር። ይሁንና ሄዝቦላ ከእስራኤል ጋር ጦርነት ውስጥ ሲገባ እንዲሁም ሩሲያ ሙሉ ትኩረቷን ወደ ዩክሬን ስታደርግ የአሳድ መንግስት ብቻውን ቀረ። ይህንን የተመለከቱት የሶሪያ አማጽያን ኃይላቸውን አደራጅተው በሳምንት ጊዜ ውስጥ አንኮታኮቱት። ጠቅላይ ሚኒስትር ኔታንያሁ የአሳድ ስርዓት መውደቁን ለመካከለኛው ምስራቅ ታሪካዊ ቀን ነው ማለታቸው አይዘነጋም። የስዊዝ ቦይን ይቀናቀናል የተባለው የ17 ቢሊዮን ዶላር ግዙፍ ፕሮጀክት የትኛው ነው? ከሰሜናዊ ቱርክ ድንበር እስከ ደቡባዊ የፋርስ ባህረ ሰላጤ ድረስ ይዘረጋል የተባለው የመንገድ ግንባታ ከ1000 ኪሎ ሜትር በላይ የሚረዝም ነው። መርከቦች በስዊዝ ቦይ በኩል ለማለፍ የሚወስድባቸውን ጊዜ ከ15 ቀናት ማሳጠር ይችላል ተብሏል። ምዕራብ እስያና አውሮፓን በማገናኘት ያልተቆራረጠ የምርት ዝውውርን ያሳልጣል የተባለለት ፕሮጀክቱ ሁለቱ ሀገሮች ምርት ለማለዋወጥ በስዊዝ ቦይ ላይ ያላቸውን ጥገኝነት እንደሚቀንስ ተስፋ ተጥሎበታል። መነሻውን ቱርክ ሰሜናዊ ድንበር አድርጎ እስከ ደቡባዊ የፋርስ ባህረ ሰላጤ ይዘረጋል። የመንገድ፣ የባቡር ሀዲድ፣ የወደብና የከተማ መንገዶችን ከሀገር አቋራጭ መንገዶች ጋር ማገናኘትን ያቀፈው ይህ ሜጋ ፕሮጀክት በእስያና በአውሮፓ መካከል ያለውን የጉዞ ጊዜ ለመቀነስ ያለመ ነው። ይህ የመንገድ ዝርጋታ ኢራቅን ዓለም አቀፍ ተሰሚነት የሚያጎናጽፋት ሲሆን ኢኮኖሚዋንና መሰረተ ልማቷን ያጠናክራል ተብሎ ይጠበቃል። የኢራቅ ጠቅላይ ሚኒስትር መሐመድ ሺአ አልሱዳኒ ፕሮጀክቱ በዘላቂነት ከነዳጅ ጥገኝነት የተላቀቀ ኢኮኖሚን ለመገንባት የማዕዘን ድንጋይ ነው ብለዋል። ይህ ወደብ እስከ 19.5 ሜትር ጥልቀት ያላቸውን ትላልቅ የንግድ መርከቦችን ማስተናገድ ይችላል። ከግብፁ ስዊዝ ካናል ጋር ሲነጻጸርም በጉዞ ጊዜ ከ12 እስከ 15 ቀናት መቆጠብ እንደሚችልም ተሰምቷል። 104 ጋዜጠኞች በአንድ ዓመት ውስጥ መገደላቸው ዓለም አቀፉ የጋዜጠኞች ፌዴሬሽን አስታወቀ። ፌዴሬሽኑ 60 በመቶዎቹ ሟቾች ከጋዛው ጦርነት ጋር በተገናኘ መሆኑን ገልጿል። የዓለም አቀፉ የጋዜጠኞች ፌዴሬሽን ዓመታዊ ሪፖርት እንደሚያመለክተው በ2024 ለጋዜጠኞችና ለሚዲያ ባለሙያዎች ሌላ የሞት ዓመት ነበር ይላል በዘገባው። በዓለም ዙሪያ 104 ጋዜጠኞች ሲገደሉ 55 የሚሆኑ ጋዜጠኞች በጋዛ ውስጥ መገደላቸው ይፋ ሆኗል። የዓለም አቀፍ ጋዜጠኞች በየዓመቱ ቀን ተሰልቶ ቢከበርም ዛሬም የጋዜጠኞች ሞት፣ እስራትና እንግልት ማስቆም አልተቻለም። በጋዛና ሊባኖስ ውስጥ ያለው ጦርነት ተከትሎ የሟች ቁጥር በፍልስጤም 55፣ በሊባኖስ 6፣ በሶሪያ 1 የሚዲያ ባለሙያዎች መገደላቸው የተገለጸ ሲሆን ይህም ከአጠቃላይ ቁጥሩ 60 በመቶን ይይዛል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።